السلام عليكم ورحمة الله وبركاته። የዜድ ዩቲዩብ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። እናንተስ እንዴት ናችሁ? አዲስ ለመጣችሁ እንኳን ደህና መጣችሁ እያልኩኝ ነበር። ለሆናችሁም እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ الحمد لله። ዜድ ዩቲዩብን subscribe፣ like፣ share በማድረግ አብረን ቤተሰብ እንሆንላለሁኝ። በመቀጠልም ዛሬ የመጣሁበት ጉዳይ ዋነኛ ምክንያት ስለ ወሎ ጉዳይ በደሴ ላይ ያለውን ችግር ለማንሳት ነው ማለት ነው። እና በአቅማችን ያህል እንድንረዳቸው የቴሌግራም link ኤን አስቀምጥላችኋለሁ። Group ላይ መሳተፍ የፈለጋችሁና ልብስም ይሁን ብርም ይሁን በብር በኩልም መደገፍ የምትፈልጉ ልብስም አለን መታችሁ ውሰዱ ለምትሉ ሪያድ ላላችሁ በሪያድ፣ ጅዳ ላላችሁ በጅዳ፣ ደማም ላላችሁ በደማም በየአገሩ ማለት ነው፣ ሳውዲ አረቢያ ላላችሁ ማለት ነው። እና ልብስ አለን እንደግፋለን። በታርጎ ነው የሚላከው ልብሱ። በአቅማችሁ ያህል እንድትረዱ እኛ አልፎ ያኔ ልብሳችን በተለይ በሰው ቤት የምንሰራ ሰዎች የአረቦችን ልብስ አንድ ቀን ለብሶ የሚጥሉት አሉ። ይህንን አንመኝም ነበር፣ ግን በእርግጥ ምንም ማድረግ አንችልም። በሀገራችን ላይ ያለ ልብስ በጣም ብዙ የሚንከራተቱ እህት ወንድሞች፣ ህጻናቶች አሉ፣ አዛውንቶች አሉ። በአሁን ሰዓት ደግሞ ተሰዶ ያለ ልብስ ወላሂ ሴቶቹ ዳይፐር አጥተን ሂጃባችንን እያስርን ነው፣ በሂጃባችን እየተጠቀምን ነው ያለነው። እርዱን፣ ድረሱልን። ብዙ እናቶች ልጆቻቸውን አጥተዋል በዚህ ጦርነት ምክንያት። እኛ ሰውን ለመርዳት ሰው መሆን በቂ ነውና በአቅማችን እንርዳቸው፣ እንድረስላቸው፣ ከጎናቸው እንሁን ማለት ነው። እና ወላሂ በጣም በጣም የሚያሳዝን ነገር ነው እየተደረገ ያለው። ዋናው ሳይገኝ ምስኪንና ደካማዎቹ አቅም የሌላቸው ዛሬ የተወለደ ልጅ ነው እየሞተ ያለው ማለት ነው። ምድር ምንትሁን ምንነቷን የማያውቅ ሕፃን፣ አዛውንቶቹ ደግሞ በልጆቻችን እናርፋለን ብሎ ልጆቻቸው የደረሱ ልጆቻቸው በዚህ ጦርነት ምክንያት እየሞቱባቸው ነው ያሉትና አሁን ደግሞ ወደ ደሴ ገብቷሉ ተብሎ የሚባለው ጉዳይ በጣም ብዙዎችን አሳስበዋል። እህት ስደት ላይ ያሉም እህት ወንድሞቻችን እንቅልፍ የላቸውም። በጣም በሀሳብና በትካዜ ከቤተሰቦቻቸው ከአገራቻቸው ወገኖች ጋር ነው ያሉትና በአቅማችን እንድረስላቸው። እኛ ጠግበን በልተን እነሱ ተርቦ ማደር የለባቸውም። እኛ ለብሰን ደግሞ እነሱ በብርድና በፀሐይ መድረቅ የለባቸውም። የአቅማችንን ያህል እንርዳ። ሁለት ካለን አንዱን እንስጥ፣ ይበቃናል። አንዱ አላህ በረካ ካረገልን በገንዘብም ቢሆን ማለት ነው። 100 ብር ካለሽ 50 ብሩን ስጪ። አይደለም ራስ ወዳድ ካልሆንን ወላሂ ለራሳችን አንድ ቀን ጾመን እነዛን ህጻናቶች ብንረዳና ብንደግፋቸው ከምንም በላይ ደስታ ይሄ ነው ማለት ነው። እና እዚህ group ላይ መሳተፍ እንፈልጋለን፣ አዎ አለን እቃ የምትሉ ማለት ነው። ልብሱ ካላችሁ ልብሱ ንጹህ መሆን አለበት፣ መታጠብ የጸዳ የተተኮሰ ንጹህ ልብስ መሆን ያለበት ማለት ነው። ዝም ብሎ የተከማቸ ልብስ አይደለም አንስተን ወደ ሀገር መላክ ያለብን። በአሁኑ ሰዓት በተለያየ በሽታ በጣም ከባድ ሁኔታ ነው ያለ ነው እና በየአረብ ቤት ያለነው ደግሞ እኛን የምናጥበው የምንተኩሰውም እኛንን በደንብ አድርገን አጥበን ተኩሰን ለወገኖቻችን እንላከው ላለውኝ። እኛ ደግሞ ያዘጋጀነው ሰው አለ በታርጎ የሚወስድ ሀገር የሚያደርስ ሰው አለና በዚህ መልኩ እንተባበራቸው፣ እንድረስላቸው ለወገኖቻችን ማለት ነው። መቶ ማን ይቀበለናል ለምትሉ ደግሞ ማለት ነው የሚቀበል ሰው አለ። እናንተ location ኣችሁን እና የታርጎ የሚዛን ማለት ነው የሚዛንና የሚዛኑን እኛ እንችለዋለን። ብቻ እናንተ ልብሱን አሰባስባችሁ ለወገኖቻችን እንዲደርስላቸው ማለት ነው። እናንተ የመክፈል ያለባችሁ ለሚያደርስ ምሽዋር ለሹፌር ነው ማለት ነው። ሹፌሩ ነው መጥቶ የሚቀበላችሁ፣ የሹፌር ብቻ ነው የምትከፍሉት። ያ ልብስ ግን በጣም ንጹህ መሆን አለበት፣ መታጠብ አለበት ማለት ነው። ወላሂ ለኸይር ስራ ከተነሳሳን እኛ ጉልበታችን በተለያየ ነገር እየጨረስነው ነው እና በሰው ሀገር ለኸይር ነገር እንቁም፣ እንታገል። ይቺ ዱንያ ከሆነች ያው ናት፣ አትሞላም። እኛን ታንከራትታለች እንጂ እሷ አታንከራትተንም ማለት ነው። ስለዚህ እኛን ከማንከራተቷ ይልቅ እሷን እናንከራትታትና በኸይር ስራ እንሩጥ፣ ለኸይር ስራ።
ውዶቼ በኸይር ነገር እንሳተፍ። እኛ መቼ እንደምንኖር፣ ስንት ሺህ ዓመት እንደምንኖር፣ ለምን እንደምንኖር አናውቀውም። የአኬራ ቤታችንን ለማስተካከል ደግሞ ባለን ነገር መሰደቅ መስጣት። ወላሂ እኛ ተቸግረን ልብሳችን ዱላብ ውስጥ ቁምሳጥን ውስጥ መንከባለሉ ምን ዋጋ አለው? እዛው ያረጃል። እኛ ግን ዛሬ ለእነዚህ ምስኪኖች ብንሰጥ የበለጠ እነሱ ከኛ የበለጠ እነሱ ይደሰታሉ። ወላሂ እና እንርዳቸው ባላችሁ አቅም ማለት ነው። መቶ ሹፌሩ ይወስዳል ብያችኋለሁ። ሹፌሩ ይመጣል። Location ልካችሁ በያላችሁበት ማለት ነው። እኛ ለጅዳው group ለብቻ ከፍተናል። ለሪያዱም እንደዚሁ group ከፍተናል። እንዲሁም የተለያዩ ቦታ ላላችሁ፣ ሳውዲ አረቢያ ላላችሁ ማለት ነው፣ በተለያዩ ቦታ ላይ group ከፍተናል መጥቶ እንዲወስዱ። እናንተ ግን የሹፌሩን መቻል አለባችሁ። ከዛ በበለጠ ደግሞ አይ በብርም በኩል እንረዳለን ካላችሁ ማለት ነው ልብስ ብሩንም መላክ ትችላላችሁ ማለት ነው። Account በቴሌግራም እናስቀምጥላችሁና በአቡል ከይር ነው የሚላከው፣ ልብሱ የሚላከው በአቡል ከይር ነው ማለት ነው። በታርጎ ማለት ነው። ታርጎ ያው በእርዳታ መልኩ ስለሚገባ አገር ላይ እንትን የለበትም ማለት ነው። ምንድን ነው የሚባለው? እና በዚህ መልኩ ነው ይሄን group የከፈትነው። የ group ኡን link ደግሞ አስቀምጥላችኋለሁ። ወደዛ group መሳተፍ ትችላላችሁ ማለት ነው። እና ኢንሻአላህ ለአኬራ ቤታችን እንታገል። እኛ ተርበን እነሱ ተርቦ እኛ ጠግበን ማደር የለብንም። ለወገን ደራሽ ወገን ነውና ወላሂ አንድ ህፃን ተወልዶ ነው ልጆች ያንን ህፃን ይዞ ነው ከአካባቢያቸው እየተሰደዱ ያሉት። ይሄ ሁሉ ምንድን ነው? ከጦርነት ሽሽያ። ወላሂ ሱብሃነላህ ምን አይነት ዘመን ውስጥ እንዳለን በጣም ከባድ ነው። የሰው ልጅ ከሰው እንዴት ይሸሻል? ወላሂ የሰው ልጅ ወደ ሰው ነው መጠጋት የነበረበት እንጂ ከሰው ልጅ ወዴት ነው የሚሸሸው? ሱብሃነላህ በጣም ከባድ ነው። ወላሂ ጊዜው በጣም አስፈሪ ነው። ለአዛውንቶች፣ ለህፃናት ርህራሄ የሌለው ሰው ምን አይነት ሰው ነው ይባላል ይሄ? ወላሂ አላህ ይድረስላቸው ለወገኖቻችን፣ በጣም ትልቅ ችግር ውስጥ ናቸው እና እኛ ደግሞ እናስደስታቸው እስቲ አለናችሁ እንበላቸው። ዛሬ የሰማሁት ደግሞ እስር ቤት ያሉት እንኳን እስር ቤት ሆኖ ማለት ነው። ወላሂ በጣም ነው የሚገርመው። እስር ቤት ሆኖ እየረዱ ነው ያሉት እና እኛ ደግሞ ውጭ ያለነው ማለት ነው። ወላሂ በአቅማችን እንርዳቸው፣ ወገኖቻችን ናቸው። እኛ እያለን አንዲትም ዘለላ እንባ ጠብ ማድረግ የለባቸውም። እኛ እናደርስላቸው ለወገኖቻችን እና የቴሌግራም link ኤን አስቀምጥላችኋለሁኝ። የ group ኡንም link አስቀምጣለሁ በቴሌግራም፣ በእኔ ቴሌግራም link ኡን አስቀምጥላችኋለሁ። ወደዛ በመስማማት የምትሳተፉ፣ እነዚህን ወገኖቻችን ለመርዳት ብቻ የምትሳተፉ أهلا وسهلا፣ አላህ ከይር ምንዳችሁን ይክፈላችሁ። እነዚህ የአገራችን ሰዎች ናቸው እንዲህ ደም እንባ እያለቀሱ ያሉት፣ ጎዳና ላይ የእንትን በብርድና በፀሐይ እየተጎዱ ያሉትና እንድረስላቸው እላለሁኝ። በ link ኡን በመንካት እኔ ዩቱብ እንትን ላይ comment ዳር ላይ አስቀምጥላችኋለሁ። Link ኡን በመንካት ወደ ቴሌግራም ግቡ ማለት ነው ኢንሻአላህ። ለሌሎችም ደግሞ share አድርጉት link ኡ እንዲደርሳቸው ማለት ነው። እና ከልብ አመሰግናለሁ ስለተከታተላችሁኝ። Share አድርጉ፣ comment፣ subscribe ለሌሎችም እንዲደርሷቸው አድርጉ ላለሁኝ። የዛሬን በዚህ ተሰናበትኳችሁ። አላህ ሰላሙን ከይሩን አገራችን ሰላም ሆኖ እናትና ልጆች፣ ህጻናቶች፣ አባቶች የሚደሰቱበት የሚስቁበት አላህ ያንን ጊዜ ያሳየን ያምጣልን፣ በቅርቡም ያደርግልን። አላህ ይህንንም ጦርነት ያንሳልን እላለሁኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።